ዝግጅታችን ታስታውሱ እንደሆነ ከፕሮፌሰር ህዝቅኤል ጋቢሳ ጋር በነበረን ቆይታ በተለይ ታሪካዊ ሁኔታዎችንና የዚችን ሀገር ፖለቲካዊ መሰረቶች የተመለከቱ ነጥቦችን አንስተን በስፋት ተወያይተናል፣ ተከራክረናል። እንደዚሁ ደግሞ ያልጠሩ ጉዳዮችን ለማጥራት የሞከሩበትን እድል ፈጥረናል። ዛሬ ደግሞ በሁለተኛው ክፍል ዝግጅታችን ላይ እንደዚሁ ያልተነሱና በተለይ ደግሞ በሰሞኑ አጀንዳ የነበሩ ጉዳዮችን አንስተን የተወያየንበትን ጉዳይ ነው ይዘንላችሁ የቀረብነው። በክፍል ሁለት ዝግጅታችንም በተመሳሳይ ከእኔና ከፕሮፌሰር ህዝቅኤል ጋቢሳ ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። ስሜነህ ባይፈርስ ነኝ። አሁን ያለው ቅርጽ ኦሮሚያ የምናውቀው ኦሮሚያ በፊት በዚህ ደረጃ ነበሩ። አንድ ሀገር እየሰፋ እየጠበበ ይሄዳል አይደል? ልክ በሱ አግባብ ማለት ነው።
ኦሮሞዎች በየጊዜው ከአንድ ቦታ ወደ ቦታ ሲንቀሳቀሱ ነበረ። ሲንቀሳቀሱ በነበረ ጊዜ ውጊያም የተካሄደበት ጊዜ አለ። ግን የተጻፉት ድርሳናት እኔ እስከማውቃቸው ድረስ አንዱ የኦሮሞዎች genius ነው የሚባለው የወጉትን ሕዝብ ያሸነፉትን ወዲያው በሞጋሳ ጎሳነት ሰጥተዋቸው የኦሮሞ ሕዝብ አካል ያደርጓቸውና አካል ከሆኑ በኋላ ለአንድ ኦሮሞ የሚገባው መብት በሙሉ ለዛ እንደዛ ያ ቶሎ ወደ ራሳቸው የመቀላቀል genius ነበራቸው ተብሎ ነው የሚነገረው። አድርገዋል። ሁለት ሶስት ቦታ መናገር ይቻላል። እኔ እንኳን የተወለድኩበት አካባቢ ከሌሎች የመጡት የተያዙትን ወደ ኦሮሞነት ይቀላቅሏቸዋል፣ ኦሮሞ ያደርጓቸዋል። የኦሮሞ ለማንም ኦሮሞ የሚሰጠው መብት ለነሱ ይሰጣቸዋል። ስለዚህ ከወጉ በኋላ የሚፈጥሩት ስርዓት የተወጉትና የተሸነፉትን አባልና ወገን የሚያደርጋቸው እንጂ የበላይነታቸው የሚፈጥር
ስለዚህ ስህተቱ የነ ዳግማዊ ሚኒሊክ ስህተት መውጋታቸው ሳይሆን ከወጉ በኋላ ያደረጉት ነው ብለን ወይ እንውሰድ። አለበለዛ መውጋታቸው ላይ ለምንድን ነው ጫና ወይም ደግሞ ይሄ ሰጣ ገባ ውስጥ ከዛሬ ያለው?
ማን ነው ሰጣ ገባ ውስጥ የገባው?
የታሪክ ተመራማሪዎች።
ውጊያ ራሱ ከአጀማመሩ የተነሳ ውጊያ ራሱ በደል ነው። ሰውን መግደል፣ ሰውን ቆይ፣ ከወደልክ በኋላ ደግሞ ስርዓት ትፈጥራለህ።
ስለዚህ ያኛውም ሲበድል ነበረ። አዎ። ስለዚህ አሁን ችግሩ የነ ዳግማዊ ሚኒሊክ ከሌላው የሚለየው ከወጉ በኋላ ነው ብለን ከሆነ በሱ እንከራከራ ወይ?
ስርዓቱን ትፈጥራለህ። ደስ ካለህ እንደሱ መከራከር ትችላለህ። እኔ ግን ውጊያ ራሱ አንድን አገር መውረር ራሱ ውጊያው ራሱ ልክ አይደለም ነው የምልህ።
ልክ አይደለም። ስለዚህ ያኛውንም ወገን ለምን ሲያወግዙ አንመለከትም?
የትኛውም ወገን?
አሁን ቅድም ያሉኝን ማለት ነው። ኦሮሞም ከቦታ ወደ ቦታ ሲንቀሳቀስ
እስቲ አንተ የምታውቀውን ንገረኝና ከዛ በኋላ ስለ
እርስዎ እኮ ነገሩኝ፣ ግን ከወጋ በኋላ አሉኝ። ከወጋ በኋላ ግን በሞጋሳ የራሱ አካል ያደርጋል አሉኝ። ስለዚህ መውጋቱንም አብረው ጨምረው ማውገዝ መቻል አለበት።
አዎ፣ ውጊያ እኔ እኮ የአማራ ውጊያ አላልኩም ወይም የኢትዮጵያ ውጊያ አላልኩም። ውጊያ ራሱ በደል ነው ነው ያልኩህ። አንድን አገር መውረር ራሱ፣ አንድን ወገን መውረር ራሱ በደል ነው እሱ። ከሁሉ በላይ ደግሞ event ኡ ሳይሆን ከዛ በኋላ የሚቀጥለው ነገር ነው በደል የሚሆነው፣ የበደልም በደል የሚሆነው። የመጀመሪያው በደል አለ። ከዛ በኋላ ደግሞ የሚቀጥለው የሚያቆየው ያ ውጊያ የከፈተውን በር እንደ ከፍቶ የሚያቆየው ስርዓት አለ። ያ ስርዓት ነው። በዛ ስርዓት ውስጥ ብዙ በደል አለ። ስለ በደል ለምን እንከራከራለን? በደል ምን ጊዜ
ሌላ አይ ያው ስለምታነሱት ነዋ። ለምን መሰሉት?
እናንተ ስለምታነሱት
በደል በደል እኮ ነው። ዛሬም ተበደልን አልተበደልንም፣ በድላል የሚል ነው እኮ ዛሬም ድረስ የዚችን ሀገር ፖለቲካ።
ማንም የሚያወራ የለም እናንተው ናችሁ።
እናንተ ስላነሳችሁ እኮ ነው እኛ የምናነሳው።
እኔ አይደለም ያነሳሁት። ሌሎቹ እንደዚህ ይላሉ፣ እገሌ እኮ አሃዳዊ መሆን እፈልጋለሁ ይላል ምናምን ብለህ ታነሳና
እርስዎ ለምሳሌ ይሄንን ትርክት በቀደም ዕለት በነበሩት የመቀሌ ዩኒቨርሲቲ መድረክ ላይ ሲያነሱት ነበር።
የምን ትርክት?
ከዛ ተነስቼ እኮ ነው ሳነሳ የነበረው።
የምን ትርክት?
ከዚህ ከብሔርተኝነት ጋር በተያያዘ፣ ከገዢ መደብ ጋር በተያያዘ በሚነሱ ያሉት ከ paper ኦት ባሻገር እኮ በጥያቄና መልስ ውይይት ስታደርጉ ነበረ።
እኮ እኔ ስለ አሁን አየህ፣ አንተ ራስህ interest ያደረገ፣ አንተ ራስህ ዋጋ ያለው ነገር ነው ብለህ ያሰብከው እኔ ያቀረብኩት ጥናታዊው ጽሁፍ ላይ የተናገርኩት ነገር ሳይሆን እሱ ደግሞ የሚናገረው ስለ ፌዴራል ስርዓትና የአሁን ያለው የህብረ ብሔር ስርዓት ለምን አስፈላጊ እንደሆነ፣ መሻሻል የሚገባበት ቦታ ደግሞ ሶስት ነጥብ ያደረግኩት እሱ ሳይሆን ለአንተ የታየ ለጥያቄ መልስ የመለስኩት ነገር
ለምን interest እንዳደረገኝ ልንገሩት። ምን feedback አገኙ እርስዎ ከዛ መድረክ በኋላ?
አሁን ምናልባት የዚህ social media ውን የሚከታተሉ ከሆነ በኢሜይል በመሳሰሉት ነገር መቼም አንድ ትልቅ እውቅና ያሉት ሰው ኖት። ያን መድረክ ከተዘጋጀ በኋላ በተለያየ መልክ ስለዛ መድረክ የሰሙት ነገር ይኖራል ብዬ አስባለሁ። ስለዚህ የደረሱት መልእክት paper ኡን ብቻ የተመለከተ ነው በእርግጥ ወይስ ሲነሳ የነበረው ጥያቄና መልስም ተመልክቶ feedback ደርሶታል?
እኔ feedback ብዙ ጊዜ አይመጣልኝም። የዛ loop የለኝም የሚመጣልኝ። እኔ የሚመስለኝን ነው የምናገረው። የሚመስለኝን ነገር ነው የምናገረው። ለሰው አልናገርም፣ ለቡድን አልናገርም፣ ለራሴ ነው የምናገረው። ከራሴ አስተሳሰብ አንጻር ነው የምናገረው። የተናገርኩትን ነገር ደግሞ ምን አለ ህዝቡ ብዬ አላስብበትም። ለማንኛውም ግን feedback ያልከው አንዳንድ የኔ ወዳጆች የሆኑ አንዳንድ ነገሮች ከፌስቡክ ላይ አንስተው የላኩልኝ አለ። አብዛኛው feedback ነው ብለህ የምትለው ይሄ interview የምታደርገው ልጅ እንዴት ቁጭ እንዳለች፣ እንዴት እንደተቀመጠች፣ እንዴት እንደለበሰች ነው እንጂ በዛ ቦታ ስለነበረው አይደለም። በአንድ ጉዳይ ላይ ብዙ ሲያነጋግር የነበረ እኔ በግልጽ በግሌ የማላውቀው ኦሮማራ በአምቦ ላይ ሞቷል ያልከውን ነው። ሌላ አልሰማሁኝም። አሁን አየህ፣ እኔ ያቀረብኩት እኮ ወረቀት ነበረ፣ ወረቀት ነበረ። ስለ ወረቀቱ የተናገረ የለም።
አይ፣ ስላልደረሱት እንጂ እኔም ስለተመለከትኩ ነው። ምናልባት ለእርስዎ መርጠው የላኩሎት ወዳጆቹ እነሱም ስላላዩ እንጂ፣ ምክንያቱም እንደ ጋዜጠኛ እኛም ስንነሳ ብዙ ጊዜ ያው አብዛኛውን የህዝብ አገልጋይ ነን ብለን ካሰብን የብዙዎችን interest ታሳቢ ያደረገ ጉዳይ አንስተን አጋጣሚው እርሱም እንዲያጠሩበት ከመፈለግ አኳያ ነው እና እንተውና ወደ ሌሎች ጉዳዮቻችን እንግባ። ከዚህ ሌላ የሚነሳ ጥያቄ አለ። አንድ በመሰረታዊነት አማርኛን መናገር ወይም ደግሞ አማርኛ ተናጋሪ የሆነ ገዢ መደብ ነበር እንኳ ብለን ብናስብ መላውን የአማራ ሕዝብ ሊወክል ይችላል ወይ የሚል ነገር አንድ ይነሳል። ወይም ደግሞ በሌላ መልኩ ለምሳሌ ቀደም ያሉትን ዳግማዊ ምኒልክን ስርዓቱን ነው፣ አሁንም እንግዲህ እሳቸውን አለቃቸውም ስላሉኝ፣ በዛ ስርዓት ጊዜ መንግስታዊ ስርዓታቸው የሸዋ ንጉስ ሆነው ላስፈጸሙት ጉዳይ ጎጃም፣ ወሎ፣ ጎንደር ያለው አካል ወይም ያኔ አማራ ተብሎ የማይታወቀው identity ው የጎጃሜ፣ የጎንደሬ፣ የወለዬ የሆነ identity የነበረው ማህበረሰብ ዛሬም የዛ ፍዳ አወራራጅ እየሆነ ነውና ይህን እንዴት ነው እርስዎ የሚረዱት?
ማን ይሄ? አሁንም እኮ ልንገርህ ስለሱ፣ እኔ ወደፊት ነው የምመለከተው። የታሪክ በደል አለ። የታሪክን በደል ለማስተካከል፣ በደሉን ለማስቀረት ከመስራት በስተቀር እዛ ውስጥ ተመልሰን እንድንኖር ስናገር አታየኝም። ተመልሰን እንኑረው ያለፈውን ስርዓት የሚል የለም። እናስተካክለው። ቅድምም ስነግር የነበረው እዚህ አገር ትግል ሲደረግ ነበር፣ የፖለቲካ ትግል። የፖለቲካ ትግሎቹ ለምን እንደሚደረጉ አንተም ታውቀዋለህ፣ እኔም ታውቀዋለህ፣ የኢትዮጵያ ሕዝብም ያውቀዋል። እሱን ወደፊት እንዴት እናስተካክል የሚለው ነገር ላይ ካልሆነ በስተቀር ያለፈው አልፏል። እንዳይደገም እንደ ታሪክ ታውቀዋለህ። ከዛ በተረፈ እዛ ውስጥ እንኑር ተመልሰን የሚል አንዳንድ ሰው አለ። ያው ኢትዮጵያ ታላቅነቷ ምናምን ወደ ኋላ ተመልሰን እንኑር የሚሉ አሉ። እኔ አይመስለኝም። ትግል ያደረግነው ወደ ትናንትናው ለመመለስ አይደለም። ትናንትናውማ ትክክል አይደለም ብለን ነው የታገልነው። የኢትዮጵያ ተማሪዎች እንቅስቃሴ ከጀመረበት ጊዜ ጀምሮ፣ ለዚህ ነው 50 ዓመት የምልህ። አሁን የምናገር ያለብን፣ አሁን አንተም ራስህ እንኳን ብዙ ጊዜ ደጋግመህ የምትጠይቀው ጥያቄ ስለሱ ነው። እንዴት እናድርግ ወደፊት የሚለው ነገር ሳይሆን እዛ ላይ ነው። ይህንን እኮ የሚመላለሱት እኛ እኔ በእኔ አስተሳሰብ ያ ትርክት አልቋል። ያ ትርክት ተደምድሟል፣ ተፈጽመነዋል። እንዳይደገም ብቻ፣ ወደፊት እንዳንደግመው ብቻ ነው የምናስታውሰው። ከዛ በተረፈ legacy ውን ከማስተካከል በተረፈ ወደፊት ነው መነጋገር ያለ።
እንዳይደገም አድርገን ወደፊት መነጋገር የምንችለው የተሳሳተ ትርክት የተሰጠው አካልም ሊታረምለት ከተገባ ታርሞለት ካልሆነ በስተቀር አንድን ብሔር ላይ ብቻ ያነጣጠረ ትርክትን እንደነበረ ቆጥሮ ወደፊት ብቻ እንመልከትም ማለት ታሪካዊ ስህተት ስለሚሆን ሲባል የነበረ ሁሉ ልክ ነበር ወይ ከሚለው መነሳት ካለብን ይሄም ጭምር ነው። ለመታረምና ወደፊት ለመመልከት ከተገባ ሲደረግ የነበረ የተሳሳተ ትርክትም አብሮ ሊወገድ ይገባል ነዋ ጥያቄው።
እኔ የማውቀውን ትርክት ነገርኩ። እኔ የማውቀውን ትርክት ላይ ተነጋግረናል። ያንን ትርክት ተቀብያለሁ። ሌላው ደግሞ የራሱን ትርክት ሊኖረው ይችላል። ታሪክ ውስጥ ሁልጊዜ መግባባት አለ የሚል ኢትዮጵያዊ ብቻ ነው። ታሪክ የትርጉም ጉዳይ ነው።
እርስዎ የማረም ኃላፊነት የለቦትም? እንደ አንድ የታሪክ
ስህተት የሆነው ይታረማል። አሁን ግን አሁን አየህ፣ ይህን ጉዳይ የሚያነሳው አንተ እንደምታነሳው ብሔረተኞች የሆኑ ሰዎች ወይም ወደፊት እቺ ሀገር ህብረ ብሔር ፌዴራሊዝም ብትኖር ይሻላል የሚሉ ሰዎች ይሄን ሁልጊዜ እንደሚደጋግሙት ነው አንተ የምታስበው። እንደሱ አይደለም። አሁን የተነሳው
የማስበው ሳይሆን የማየው ነው፣ እያየው
የምታየው ነገር አሁን ጉዳዩን ያነሳው አሁን አየህ፣ ቅድም ያልከው አማራን ሁሉ ይወክላል ብለህ የተናገርከው በጣም ያደከመ፣ በጣም የሚያደክም ጥያቄ ነው። ያለ የለም ድሮም።
ለምን ያደክማል ፕሮፌሰር? በተደጋጋሚ ሲባል እኮ እያየ
እኔ ማን እንዳለ አላውቅም። እኔ ስለ ስርዓት ነው የማወራው። መንደር ውስጥ የሚሰበሰብና የሚነገር ወሬ ሰብስቤ ለዛ መልስ ለመስጠት አልፈልግም። ስለ ስርዓት ነው የምናወራው። ስለ ስርዓቱ ቅድም ተነጋግረናል፣ ከዚህ በፊትም ተነጋግረናል። ያ ስርዓት መደገም የለበትም። ጨቋኝ ስርዓት ነው፣ አፋኝ ስርዓት ነው። እንኳን የአጼዎቹ ስርዓት አሁን የነበረው በህብረ ብሔራዊ ስርዓት ውስጥ የነበረው ስርዓትም አፋኝና ጨቋኝ ነው የነበረው። እሱን አንፈልግም ነው። ከዛ ለመላቀቅ ነው የኢትዮጵያ ሕዝብ በሙሉ የሚፈልገው። በዛ ደረጃ የኦሮሞ ጥያቄና የአፋር፣ የሶማሌና even የአማራ ጥያቄ አንድ አይነት ጥያቄዎች ናቸው። አሁን ግን ከዛ አካባቢ የተነሳ ንግርት አለ። ትርክትም እንኳን አይደለውም፣ ንግርት አለ። እኛ ነን ኢትዮጵያን የገነባነው፣ እኛ ነን ኢትዮጵያን የፈጠርነው፣ እኛ ነን እናንተን የፈጠርነው፣ እኛ ነን ሱሪ ያስታጠቅናችሁ፣ እኛ ነን ጫማ የሰጠናችሁ የሚል ንግርት አለ። ንግርቱ እንዳይቀጥል፣ ምክንያቱም ይሄ አየህ እኛ ነን እንዲህ ያደረግንልህ በምትልበት ጊዜ የምታወራው ለእኩልነት ጉዳይ ሳይሆን አንዱ አንዱን የበላይ እንደሆነ የመፈለግ ጉዳይ ነው። ያ አዝማሚያ ነው ይሄንን እንደ አዲስ ያወጣው እንጂ ኦሮሞዎች አይደሉም ወይም ደግሞ ሌሎች ብሔረተኞች አይደሉም ይሄ ነገር ቀርቶብናል የሚሉት። የዛ ጉዳይ የለም በኦሮሞዎች ዘንድ፣ የተደመደመ ነው ብያለሁ። እሱ ነግሬሃለሁ። ሁለት አብዮት አስፈለገ። ያንን የአማራ የገዢ መደብን ስርዓት፣ ያንን ስርዓት ለማለት ሁለት አብዮት።
የማንን? የአማራ?
የአማራ የገዢ መደብ ስርዓቱን፣ የዛን ስርዓት ለማፈራረስ፣ ስርዓቱን ለማፈራረስ።
የአማራ ገዢ መደብ ስርዓት የሚባል ነበር ወይ ነው የኔ ጥያቄ። አማራ ማንን ነው የሚወክለው?
ነገርኩ ቅድም። እሱን ከሸዋ ያልከው አንተ ከዛን ጊዜ ጀምሮ ነበረ። ይሄ ነገር ታሪኩ እኮ ይሄ ነገር እኔ በመጀመሪያ ዩኒቨርሲቲ በምገባበት ጊዜ የኢትዮጵያ ታሪክና ባህል የሚል ኮርስ ነበረ። ሶስት ሰዎች ያስተምሩት ነበረ። በዛን ጊዜ አነጋጋሪ አልነበረም። የአማራ ገዢ መደብ የሚለው ነገር ስርዓትም አልነበረም፣ ጥያቄም አልነበረውም። ጥያቄ አልነበረውም። አሁን ነው ጥያቄ የመጣው። ያ ስርዓት ነበረ። እሱን ደግሞ ሌላ ፕሮግራም ትይዝና ለምን እንደነበረ እነግርሃለሁ። ያ ስርዓት ግን እንደነበረ ግን አንተ እንኳን ልትክደው አይገባም። ያ ስርዓት ነበረ። ያ ስርዓት ግን አማራን ሁሉ ጠቅሟል ወይ የሚለው ጥያቄ አልጠቀመም ነው።
አማራን ሁሉስ ይወክላል ወይ ነው?
አይወክልም። ገዢ መደቡን ነው የሚወክለው። ቅድም እኮ በትክክል የተናገርነው መሰለኝ። ገዢ መደቡን ነው የሚወክለው፣ አይወክልም።
ስለዚህ አማርኛን መናገር የአማራ ገዢ መደብ አያሰኝም።
Kleptocracy የሚባል ደግሞ አለ። Kleptocracy እንግዲህ የመንግስትን ስልጣን ይይዙና የመንግስትን ስልጣን በመያዝ የህብረተሰቡን ሀብት በሙሉ የሚዘርፉ አሉ። እኔ ያለፈው የኢህአዴግ መንግስት፣ እንግዲህ ኢህአዴግ አሁንም ኢህአዴግ ነው። ያለፈው የነበረው kleptocracy ነው ለማለት እደፍራለሁኝ። አሁንም እንኳን አልቀረም እሱ፣ ሌብነት አልተወገደም። ምንድን ነው የሚባለው መሰለ በአማርኛ ቋንቋ? የተደራጀ ሙስና ይሉታል። ያ የተደራጀ ሙስና ማለት አንደኛ የመንግስት ስልጣንን ይይዙና የመንግስት ስልጣንን በመጠቀም የግል ጥቅምን ያራምዳሉ። ስለዚህ በአንድ ቀን ውስጥ ምንም የሌለው ሰው አንድ ሚሊዮኔር ቢሊዮኔር እየሆነ ይሄዳል። ምንም እንዴት እንደሰራ የማታውቀው የመንግስት ስልጣንን ተጠቅመው። ሌላው ደግሞ የመንግስት ስልጣን ውስጥ የነበረ ይወጣና ነጋዴ ይሆናል። ነጋዴ ከሆነ በኋላ አሁንም ከመንግስት ውስጥ የነበረ ጓደኛ ስላለው እሱን እንደ patron እየተጠቀመ ይሰርቃል። ያንን ስርዓት አዎ የሌቦች መንግስት ብያለሁ። አሁንም ደግሜ እላለሁ የሌቦች መንግስት ነው የነበረው። የመንግስትን ስልጣን ቆንጥጠው ይዘው የማይታወቅ አይነት፣ ታይቶ የማይታወቅ ሌብነት እንዳካሄዱ ጥያቄ የለውም። እሱ የሌቦች መንግስት ነው ብያለሁ። አሁንም ደግመዋለሁ ካስፈለገ። ያ ያለፈው መንግስት የወያኔ የ TPLF አመራር የነበረው።
ወያኔ ማለቶትን አሁንም እናርማለን። እሺ።
አረምኩ እኮ ነው ራሴ። አንተ ከመንገድ በፊት እኮ ነው ራሴ አረምኩ። አነጋገሩ አለ፣ አንተም ትለዋለህ። እሱን ግን እለዋለሁ የሌቦች TPLF ይመራው የነበረው የኢህአዴግ ስርዓት የሌባ ስርዓት ነው።
TPLF ነበር እንደሚመራው አራት ግንባር እኮ ናቸው። የግንባሩ አባላት አራት ናቸው። TPLF ለብቻው ለምንድን ነው የሚወቀሰው? ኦሮሚያ ክልልን ለምሳሌ በሩን ከፍቶ ከሆነ ወይ ደግሞ አማራ ክልል በሩን ከፍቶ ለሌቦች ከሰጠ ብአዴንና ኦህዴድ ይጠየቁበት እንጂ TPLF ምን አገባው?
አሁን ሁለት ነገር ነው የምትናገረው ጨፍልቀህ። መጀመሪያ ይሄንን ኢህአዴግን የፈጠረው፣ OPDOን የፈጠረው TPLF ነው ከተማረኩ ሰዎች ውስጥ። ብአዴንም እዛ የነበረውን ተቃዋሚ የነበረውን አጥፍቶ በራሱ ሰዎች የሞላው እሱ ነው። ህወሓት ነው ያንን የመራው። Okay፣ ስማኝ እንግዲህ፣ መር ነው ያልኩት፣ የመራው ነው ያልኩት። እሱ የመጀመሪያው ነው። ተጠያቂነት ሌላ ጉዳይ ነው። ማን ነው የሚጠየቀው በሚልበት ደረጃ አብረው የጥቅሙ ተካፋዮች የነበሩ፣ በዛ ይፈጠሩ እንጂ አብረው የነበሩ ተጠያቂዎች ናቸው። TPLF ብቻውን የሚጠየቅበት ጉዳይ የለም፣ መኖርም የለበትም። አብረው ስርዓቱን አብረው ነው የገነቡት። የዚያ ስርዓት ተካፋዮች ሆነው አብረው ነው የሰረቁት፣ አብረው ነው የመዘበሩት፣ አብረው ነው የበዘበዙት። ጊዜ ስናገኝና በህዝብ የተመረጠ መንግስት ሲሆን ያኔ ስለ ፍትህ ጉዳይ እንናገራለን። እሱን ግን ብያለሁ። አሁንም የሌባ መንግስት ነው የነበረው።
አማራጭ የሌለው ስርዓት ነው። ስለዚህ አማራጭ የለውም ብሎ መናገር በራሱ አሁን የፌዴራላዊ ስርዓትን ወይም ፌዴራሊዝምን አማራጭ የሌለው ነው ብለው እዛም መድረክ ላይ ሲናገሩት ነበርና በራሱ አማራጭ የለውም ብሎ ደምድሞ መነሳት undemocratic አይሆንም ወይ? ምን ለማለት ነው?
እንዴ፣ አንተ የኔ መናገር መብቴን ለመገደብ ትፈልጋለህ እንዴ?
አልፈልግም። ግን እርስዎ ምሁር ስለሆኑ ተከታዮትም ብዙ ስለሆነ ምን ማለት ነው አማራጭ የለውም ብሎ?
የማምንበት ነው። አሁንም ደግሜ እለዋለሁ። እሱን ኢትዮጵያ ወደፊት እንደ አንድ ሀገር የምትቀጥል ከሆነ ለመቀጠልም የሚያስችላት አንድ ስርዓት የኔ እምነት ነው ብዬ የምናገረው አማራጭ የሌለው መንገድ አሁን ባለንበት ጊዜ ነው። የዛሬ 30 ዓመት አይደለም፣ የዛሬ 40 ዓመት አይደለም። አሁን ባለንበት ግን ህብረ ብሔራዊው ፌዴራሊዝም በስርዓት ደረጃ ከሱ ሌላ አማራጭ የሌለው ነው እላለሁ አሁንም። ምክንያቱም አምንበታለሁ። አየህ፣ ያመንኩበትን ነገር ለመናገር ነው። ስለዚህ ለመናገር የህሊና መብት አለኝ፣ የመናገር መብት አለኝ፣ አምንበታለሁ እሱን። ስለዚህ ምንድን ነው ስህተት የሚያደርገው?
እሺ፣ ስለዚህ እርሱ የራሶት ጉዳይ ከሆነ በዛ እንተዋለን። ግን እኔ ዞሮ ዞሮ አማራጭ የለውም ብሎ አስተሳሰብን ለማስረጽ መሞከር ምን ለማለት ነው በሚል ደረጃ ነው። የሆነ ሆኖ እሱን እንተውና
ስለማምንበት።
መለሱልኝ፣ ስለሚያምኑበት ነው። ከዚህ አስተሳሰቡ ተነስቼ ወይም በተለያየ መልኩም ከዚህ ፊትም ሰምቻለሁና የብሔር ፖለቲካን ወይም ብሔርተኝነትን የሚያራምዱ ኖት እርሱ ብለን እንውሰድ። ብሔርተኛ ኖት?
የብሔር ፖለቲካ አራማጅ አይደለሁም እኔ።
የብሔር ፖለቲካ ምን አይነት ፖለቲካ ነው የሚያራምዱት? ወይም ደግሞ ምን አይነት አስተሳሰብ የሚደግፉትን ይዘን ለመናገር ካመቸ ብዬ ነው። ወይም ደግሞ
ፖለቲካ ነው።
ህብረ ብሔራዊ አሁን ያለው ፌዴራላዊ ስርዓት ይመቾታል፣ ልክ ነው፣ ተገቢ ነው ብለው ነው የሚያስቡት።
ለእኔ መመቸት ጉዳይ እኮ አይደለም ይሄ። እኔ ስለሚመቸኝ አይደለም።
እኮ ግን እሱ አለው።
ታሪካዊ ሂደት አለው ይሄ ነገር። ወደ የህዝብ እንቅስቃሴ ደግሞ ነበረ ለ50 ዓመት። ከነዛ አንጻር በማይበት ጊዜ፣ ከተደረጉት በደሎች አንጻር በማይበት ጊዜ አሁን ኢትዮጵያ እንደ አንድ አገር ሆና የምትቀጥልበት ስርዓት፣ የስርዓቱ አደረጃጀት ህብረ ብሔራዊ
ህብረ ብሔራዊ ፌዴራሊዝም ነው። ህብረ ብሔራዊ ፌዴራሊዝም ደግሞ መነሻውና መሰረቱ የብሔር ማንነት ነው።
የብሔር ጥያቄ ነው።
አዎ፣ የብሔር ጥያቄ ነው፣ የብሔር ማንነት ነው። ስለዚህ ወደ ብሔር ፖለቲካ ስለሚወስደው ከዚሁ ጋር አንድ ጉዳይ ስላለኝ ነው። እኔ በመሰረቱ ይህንን ለማንሳት ፈልጌ ሳይሆን እርስዎ በተለይ ከዚህ ከሰብአዊ መብት እንቅስቃሴም ጋር በተያያዘ በስፋት ይታወቃሉ። በእንደነዚህ አይነት መድረኮችም ላይ ተገኝተው ልምዶትንም አጠቃላይ ያሉ ሁኔታዎችንም ሲገልጹ ይስተዋላል። የዚህ የሰብአዊ መብት ጉዳይ ደግሞ universal value ነው፣ ዓለም አቀፋዊ እሴት ነው። ይሄኛውን አሁን ህብረ ብሔራዊ ፌዴራሊዝምን እንደ አንድ አመለካከት፣ የግል አመለካከት ተሸክሞ የሰብአዊ መብት ሙግትን ለማራመድ የሚያስችል አቅም ወይም እውነተኛ አመለካከት ይኖራል ወይ? እንዴት ይቻላል? አይጋጭም?
Universal ያልከው እንግዲህ Universal Declaration of Human Rights የሚባል ስላለ ነው።
ከዛ በኋላም ብዙ covenant ተላልፈዋል በዚህ ምድር ላይ በተባበሩት መንግስታት። ይሄ Covenant on Civil and Political Rights አለ፣ Covenant on Social and Economic Rights አለ። በደሎች እንደ አንድ ሰው ይደረጋሉ፣ እንደ ቡድንም ይደረጋሉ። እንዲያውም አሁን ባልከው መሰረት የመጀመሪያ ትውልድ ወይም first generation human rights አሉ። አብዛኛው የግል መብትን የ individual rights ን የሚመለከቱ ናቸው እነሱ። በተለይ ይሄ በኋላ Covenant of Civil and Political Rights በሚለውም የተደገፉት። እነዚህ social and economic rights የሚሉት ደግሞ ብዙዎቹ የቡድን መብቶች ናቸው። ለምሳሌ የሴቶች መብት በምትልበት ጊዜ የግል መብት አይደለም፣ የቡድን ነው። ከዛም አልፎ አሁን የልጆችም የሴቶችም መብት የሚባል አለ። ከዛም አልፎ የ indigenous peoples የሚባልም አለ። እና ምኑ ላይ ነው የሚጋጨው? የብሔር መብት ስለ ብሔር መብት
ከእሱ ጋር እያያዥ አልነበረም ፕሮፌሰር፣ እርሱ እንደተጠበቀ ይሁንና በእንትኑ በምንድን ነው በ concept ኡ በጭብጡ አንድ ራሱን የቻለ ዋጋ ስላለው እሱ እንደተጠበቀው ነው። እኔ ማንሳቴ በአመለካከት እኔ የአንድ የሰብአዊ መብት ተሟጋች ስሆን ሁሉን አካል እኩል የማይበት እድል ወይም አስተሳሰብ ወይም ልዕልና ውስጤ ሰፍኗል ማለት ነው። ለእኔ ልክ ስወጣ አንድ ጃፓናዊና አንድ ኢትዮጵያ እዚህ ጋር መሬት ላይ ወድቀው ባገኛቸው እኩል ሁለቱንም feel የማደርግበት ስነ ልቦና ሊኖረኝ ይገባል። በአስተሳሰብ የሰብአዊ መብት ተሟጋች ሲሆን፣ ብሔርተኝነት ደግሞ በአንድ ሀገር ውስጥም የብሔር እንትንንም አመለካከት ያለው ሰው በአንድ ሀገር ውስጥም ሆኖ ሰዎችን በብሔራቸው ከፋፍሎ ያያል፣ እንኳን ዓለም አቀፋዊ ምልከታ ሊኖረውና እሱ ነገር ውስጥ ላይ አይገጫጭም ወይ ብዬ ነው።
አይጋጭም። አባባልህ አንተ አንድ ጃፓንና አንድ አበሻ ኢትዮጵያዊ ብታይ ኢትዮጵያውን ብቻ አይደለም የምታነሳው፣ ጃፓኑን ግን ታነሳለህ ነው። የብሔር ምልከታ አዎ፣ feeling ተፈጥሯዊ አይደለም፣ ሰው ነው cultivate የሚያደርገው feeling ንም ጭምር።
ታነሳ feeling ኤ ለሁለቱም እኩል ነው።
አባባልህ ግን የብሔር ፖለቲካን የሚያራምድ ሰው ጃፓኑን ትቶ ኢትዮጵያውን አንስቶ ይሄዳል ለማለት ነው።
አመለካከቱ አዋ።
ስህተት ነው።
ይሄ አሁን እያየን አይደለም እንዴ? በብሔር አይደል ሰው የሚጋጭ ያለው፣ የሚጋደል ያለው? እስከ ቤተሰብ ድረስ እኮ ገብቶ አንተ የኔ ወገን አይደለም እየተባለ ሰው ሲሰደድ፣ ሲፈናቀል፣ ሲደበደብ፣ ሲገደል እያየን አይደል? ፕሮፌሰር፣ ከሱ እውነት ተነስተን እንይ። ከሱ እውነት ተነስተን ማን አደረገው ሌላ ጉዳይ ሆኖ በተለያዩ የሀገራችን ክልሎች ውስጥ ዛሬ የኔ አይደለህም፣ እኛን አትመስልም፣ ያንተ አይደለም በሚል እኮ ሰዎች እየተፈነቃቀሉ፣ እየተፈነካከቱ፣ እየተጋጩ፣ እየተገዳደሉ ነው።
ማለት feeling ማን ነው ያደረገው የሚለውን እንተው አልክ።
የብሔር ፖለቲካው ነው ያመጣው ነው።
አይደለም፣ አይደለም። እንደ ምሳሌ ብወስድ በኦሮሚያ ውስጥ እንቅስቃሴ ለ3 ለ4 ዓመት ሲደረግ ነበረ። ቀጥታ ተሳትፎ ነበረ በዛ ውስጥ። በዛ ውስጥ ሌሎችን ብሔሮች በመካከላቸው ያሉትን እንደ ኦሮሞ ሰዎች ጠብቋቸው፣ እንዳትነኳቸው፣ እንዳትነኳቸው ብለን ስንነግር ነው የነበረው። እጅ አስገብተን በመካከል ሰው እያስገባን ሰው ሌሎችን ብሔሮች እንዳይነኩ ነበር ያለ። ያ እንቅስቃሴ በሚደረግበት ጊዜ እንዲህ አደረገው ተነስተው የምትልበት ጊዜ የለም።
እኔ አሁን ኦሮሞዎች ያደረጉ እያልኩ አይደለም። ቦታ ላይ ግን ሌሎች
ምሳሌ ነው የተጠቀምኩት። ምሳሌ ነው የተጠቀምኩት። ምሳሌ እንደ ምሳሌ የተጠቀምኩበት። ስለዚህ ይህንን ተጠቅመው፣ ይህንን ያለውን የብሔር ሁኔታ ተጠቅመው እንዲያውም ይህ የህብረ ብሔራዊ ፌዴራሊዝም እንዳይሰምርና እንዳይሳካ በየቦታው ይችን እድል ተጠቅመው የሚያጋጩ ሰዎች አሉ። እድልን ተጠቅመው ምናልባትም የአህዳዊ ስርዓት አቀንቃኞች ሊሆኑ ይችላሉ። ለማዳከምና ብሔሩ ነው ያደረገው ብለው ሌሎችን እየቀጠሩ mercenaries ም እየላኩ ሊያደርጉ ይችላሉ። ይሄ ነገር የምናውቀው ነገር አይደለም በምን ደረጃ እንደሆነ። ነገር ግን የአንድ ብሔር ወገኖች ሌላውን ብሔር እየመቱ ነው የሚባለው ነገር አደገኛ ንግግር ነው። በንግግር ደረጃ እንኳን ቁጥብ የምንሆንበት ጉዳይ ነው። ምክንያቱም በብሔሮች መካከል፣ በማንኛውም ሰው መካከል ይሆን በማንነት ላይ የተመሰረተ ጦርነት አንፈልግም። በማንነት ላይ የተመሰረተ ግጭት አንፈልግም። የምንፈልገው ስለ አደረጃጀት ነው። ቅድም የተናገርኩት በአስተዳደር ላይ ፍትህና እኩልነት ያለበት ሁኔታ ላይ እንዴት እናደራጀው በሚለው ላይ ነው። ህዝብና ህዝብን ግን በህዝብ ደረጃ የሚያጋጭ አለ። ስምም አላቸው በእንትን ውስጥ ethnic entrepreneurs ይባላሉ። እነዚህ ነጋዴዎች ናቸው። እነዚህ ሌቦች ናቸው። እነዚህ ለሰው
የአህዳዊ ስርዓት አቀንቃኞች ብለውኛል። አሁንም
ሊሆኑም ይችላሉ።
ምንድነው እነሱ እነማን ናቸው? የት ነው አድራሻቸው?
አላቃቸውም። እኔ የት አድራሻ
እኮ ሳያውቋቸው ታዲያ ለምን ይከሷቸዋል?
ቅድም እኮ አንተም ራስህ አልክ መብት አላቸው ለመነጋገር አልክ። ያንን ለመመለስ የሚፈልጉ አሉ።
የት ናቸው?
ኢትዮጵያ ውስጥም አሉ፣ ውጭ ሀገርም አሉ። የሚሻለው ለኢትዮጵያ ኢትዮጵያ አንድነት ነው፣ አንድ መሆን ነው፣ በብሔር መከፋፈል አያስፈልግም በሚሉበት ጊዜ ያንን የሚፈልጉ ንግግሩ ራሱ እኮ ይሄ ነው። የምንፈልገው አንዲት ኢትዮጵያ ነው፣ ኢትዮጵያ ሁሉ አንድ እንዲሆን ነው የምትልበት ጊዜ አንድ ማለት እኮ አሃድ ማለት ነው። አሃድ ማለት እኮ አንድ ማለት ነው። ያ ሀሳብ አለ። የት አለው አድራሻቸው ብለህ ስትጠይቀኝ አግባብ ያለው ጥያቄ አይደለም የምትጠይቀኝ ያለው፣ ስለ ሀሳብ ደረጃ እየነገርከኝ ካስቀድመው አሉ። ይህንን ለማዳከም ደግሞ የፖለቲካ የ ethnic entrepreneurs የሚባሉ ንግድ ለማካሄድ የሚፈልጉትን ነገር የሚያካሄድ የሚሄዱ ሰዎች አሉ በ airwave ላይ በብዙ ቦታ ላይ። ስለዚህ ይሄን እዚህ ነገር ላይ ህዝብን ከህዝብ ጋር ማጋጨት ይህንን የሚያደርጉ ሰዎች ካሉ መንግስትም ይሁን ህዝብም ነቅተው መጠበቅ ያለበት
አለበት። ግን እኮ እኔ ልል የፈለግኩት ፕሮፌሰር፣ ይህ ብሔርተኝነትን መሰረት ያደረገ ፖለቲካ በመገንገኑ ነው ዛሬ ላይ ህብረተሰቡ እንደ ህብረተሰብ የሚጋጭ። ማንም ከጀርባ አይኑረው ነው ሀሳቡ እኮ። ልዕልና ቢኖረው ማንም ገፊ ምክንያት ቢኖር ተቀባይነት አይኖረውም አይደል? ህዝብ እንደ ህዝብ እኮ ይገነዘባል። እኔ ሌላ ተልእኮ ኖሮኝ ከብሔርተኝነት አስተሳሰብ ባሻገር ሄጄ እገሌና እገሌን ላናክስ እንኳ ብሞክር ያ አስተሳሰብ ጤናማ አስተሳሰብ መሆኑን እስከተገነዘብኩና የብሔርተኝነት አስተሳሰብ የብሔርተኝነት ወይም ደግሞ ብሔርን መሰረት ያደረገው ፖለቲካ ከዚያ እርስ በርስ ከመጠራጠር ባሻገር እርስ በርስ መከባበር መሆኑን ስለምገነዘብ እምቢኝ የምልበት እድል ይኖራል። አሁን ግን ወይ ያልተገነዘበ ህብረተሰብ አለ ብለን አንድ መውሰድ እንችላለን። ምክንያቱም በእነዚህ ኃይሎች ብቻ ይህ ላይፈጠር ስለሚችል፣ ነገር ግን ባለው ነባራዊ ሁኔታ አሁን ባለው የብሔር ፖለቲካ ላይ የተመሰረተ አስተዳደራዊ ስርዓት ሲኖር ነው ችግሮች በየቦታው እያየን ያለ ነው። መገለጫው ይሄ ነው ለማለት ፈልጌ ነው እንጂ በዛ እርስዎ ባሉት ደረጃ አይደለም።
አይደለም። Look፣ የፖለቲካ ስርዓት አደረጃጀት ከህዝብ ጥያቄ ላይ ተነስቶ ነው የሚደራጀው። ይህንን አገር ለ50 ዓመት ፖለቲካውን መስመር ሲያስይዘው ወይም መልክ ሲሰጠው የነበረው ሁለት ጥያቄዎች ናቸው። የመሬት ጥያቄና የብሔረሰቦች ጥያቄ ነው። አሁን አንተም እንዳልከውና ሌሎችም እንደሚያወሩት ይሄ ነገር ነው የሚያጋጨውና እንተወው፣ የብሔር አደረጃጀቱንና የህብረ ብሔሩን ፌዴራሊዝም እንተወው፣ ሌላ እንፍጠር ነው የሚባለው። በእኔ እምነት ያንን ጥያቄ የሚመልስ አይደለም ሌላው አደረጃጀት። የብሔር አደረጃጀት አለ እዚህ ሀገር እና ምንድን ነው የሚባለው? በአዋጅ ይታገድ የብሔር ፖለቲካ የሚሉ አሉ። በአዋጅ ይታገድ አሉ። ጥያቄውን መመለስ ነው እንጂ ያለብን በአግባቡ፣ የህዝብ ጥያቄ ነውና በአግባቡ መመለስ ነው እንጂ ያለብን ማገድ አይቻልም፣ አይገባም። ደግሞ
ጥያቄውንም መመለስ ሳይሆን ሀሳቡ ለምን አያሸንፍም? ሁለቱ መድረክ ላይ መጥተው ሁለቱ ሀሳብ
እኮ ወደፊት ወደፊት እንደርስባታለን። አየህ፣ look፣ በ91 ደርግ ወደቀ። በዛን ጊዜ አሸንፈው የመጡት ሀሳብ ነው ያላቸው። በነገራችን ላይ የብሔር ፖለቲካ አስፈላጊ ነው ለኢትዮጵያ ብለው ሀሳብ ነው ያላቸው። እነሱ መጡ።
መስመሩ የሚያሸንፈው ተገቢ መስመር ስለነበር ነው ብለን ነው የምንወስደው።
Well፣ ተገቢነት ሳይሆን አሸንፎ መጣ።
አሸንፎ መጣ።
አሸንፎ መጣ። በህገ መንግስት ረቀቀ። ለዛ የብሔረሰቦች ጥያቄ መልሱ የህብረ ብሔር አደረጃጀት ነው ተባለ። ነገር ግን የህብረ ብሔር አደረጃጀት ይኑረው እንጂ የህብረ ብሔር አደረጃጀቱ በሂደት እየተስተካከለ ግድፈት ካለበት እየተስተካከለ አልመጣም። ምክንያቱም አምባገነናዊ ስርዓት ነው የነበረው። ያ ቅርጽ ይኑር እንጂ የህብረ ብሔር ፌዴሬሽን ቅርጽ እየኖረው እንጂ አገሩን ሲያስተዳድረው የነበረው ፓርቲ ነው። ሁሉን ነገር ይዞ ሲያስተዳድር የነበረው ፓርቲ ነው። የ democratic centralism በሚለው መንግስትን ራሱን ይዞ መመሪያ እስከ ዛሬ ድረስ ፓርቲና መንግስት አልተለየም። አገሩን የሚዘውረው ፓርቲው ነው። ስለዚህ የህብረ ብሔር አደረጃጀቱ ስራ ላይ ለማዋልም chance አልነበረውም። ዴሞክራቲክ አልነበረም።
ዴሞክራሲያዊ አልነበረም። ዴሞክራሲያዊ እናድርገውና እንሞክረው። በጊዜ ደግሞ በሂደት ደግሞ ከዚህ አሁን ካለንበት ሁኔታ ስንወጣ በጊዜ ደግሞ የተሻለ አደረጃጀት እያደረግን እያስተካከልን ልንሄድ እንችላለን። እኔ አሁን ነው የምለው። አሁን ላለው ግን ይሄው ነው ያለው። ግን የፈጠረው እሱ አይደለም።
ዛሬም ፓርቲና መንግስት አልተለያዩም፣ ፓርቲ ነው ሀገር እየዘወረ ያለው የሚል ነገር ነው የነገሩኝ። እርግጥ አሁን ፓርቲ ሀገሩን እያሾረው ነው።
ተቀናቃኞች አሉ፣ የሚቀናቀኑት አሉ። ስርዓቱ ግን አልተለወጠም።
Functional ነው አሁን ኢህአዴግ።
ተቀናቃኞች አሉ። አየህ፣ ተቀናቃኞች ናቸው። ፓርቲው ደግሞ በውስጡ ሽኩቻ አለው። አሰራሩና አስተዳደሩ ግን አልተለወጠም። ኦህዴድ ኦሮሚያን ያስተዳድራል።
ኦዴፓ ወይም ኦዲፒ ወይም
የድሮ ስሙን ወይም ብአዴን ወይም አዴፓ አማራን ያስተዳድራል። ሌላውም ደቡብን ያስተዳድራል። አብረው ደግሞ በውስጣቸው ሽኩቻ ይኑሩ እንጂ ስርዓቱን አፍርሰው ሁልጊዜ አትሰማም እንደ አንተ ሁልጊዜ ሲሰበሰቡ ማዕከላዊ ኮሚቴዎቹ ወስነው ሲያልፉ አሁንም እዛ ስርዓት ውስጥ ነው ያለ ነው። ና እንደ ድሮው ነው ወይ ብትለኝ አይደለም። ምክንያቱም የሚቀናቀኑት አሉ፣ በውስጡም ሽኩቻ አለ። ስርዓቱ ግን እንዳለ ነው ያለው። ምንም የተለወጠ ነገር የለም። ለእሱ አይደለም እንደምንታገለው ወደ ምርጫ እንሄድና ህዝብ የመረጠው መንግስት ይኑረን እኮ ነው የምንለው። ኢህአዴግ አለ።
ሌላ በመቀሌ ዩኒቨርሲቲ ከተነሳሉት ጉዳይ መካከል በጣም ሊነሳ የሚገባው ጉዳይ የመንግስትን selective silence የተመለከተ ጥያቄ አንድ የዩኒቨርሲቲው መምህር አንስቶሎት ነበር። በተመረጡ ጉዳዮች ላይ መንግስት ዝምታን ይመርጣል የሚል በተለይ ከህግ ማስከበር ጋር በተያያዘ ይመስለኛል። እና የእርስዎ ትኩረት እንግዲህ ያው መንገዱ ሲከፈት ወይም ደግሞ ምህዳሩ ሲሰፋ በሚል ብቻ ተልወስውሶ የቀረ ነው ወይም ደግሞ መንገድ የሚዘጉትን አካላት ብቻ ኮንነው በተለይ እዚች ሀገር ላይ መነጋገሪያ ሆኖ ከነበሩት መካከል ባንኮችን በተደራጀ መንገድ ሲዘርፉ የነበሩ አካላትን በተመለከተ አንዱ selective silence የተወሰደበት ጉዳይ ነውና እርሱን እንደ ምሳሌ ለማንሳት አልፈቀዱምና በዚህም ሰዎች ቅር የተሰኙ ሰዎች እዛው comment ላይ ሲጽፉቦት ተመልክቻለሁና ሀሳቦትን ይስጡ።
ጥያቄው ያኔም አልገባኝም፣ አሁንም አልገባኝም። Selective silence ማለት
ለምሳሌ መንግስት በተለያየ መልኩ ህገ ወጥ ድርጊቶችን ወይም ደግሞ በተለይ አሁን ያለው የለውጡ አካል ብዙ ሲጠየቅ ከምንሰማቸው ጉዳዮች መካከል ይሄ የጅምላ ዝርፊያ እንደዚሁም የደቦ ፍርድ የበዛበትና በተለያየ መልኩ ህገወጥነት የገነገነበት ሁኔታ ነውና ወዳልተፈለገ ሁኔታ ከመድረሳችን በፊት መንግስት ለምን እርምጃ አይወስድም የሚል ጥያቄ በህብረተሰቡ በኩል በስፋት ይስተዋላል። መንግስትም በተወሰነ መልኩ ደግሞ የሚወስዳቸው እርምጃዎችን እየተመለከትን ነው የሚል መነሻ ተይዞ የተወሰኑ ቦታዎች ላይ ደግሞ በዝምታ ይታለፋሉ፣ ሲኮነኑም አንመለከትም የሚል ጥያቄ ነው የተነሳው። ስለዚህ ህገወጥነትን እርስዎ ደግሞ ይሄ በተለይ ከመንገድ መዝጋት ጋር በተያያዘ ብቻ አነሱት እንጂ ከዚያ በላይ የሆነ ሰፊ መነጋገሪያ የነበሩ ወንጀሎችና በዝምታ የታለፉ ጉዳዮች ነበሩና ለምን ፕሮፌሰር አላነሷቸውም የሚል ነገር በስፋት የእርሱ የበቀደሙን መድረክ ተከትሎ comment ኦች ተመልክቼ ነው።
መንግስት ወንጀለኛን ወንጀለኛ ማለት መቻል አለበት። ለምን ዝም እንደሚል አላውቅም። መንግስት ስራው አንዱ ከፍተኛ ስራው ጸጥታን ማስከበር ነው። ይሄ መንግስት ስራ ነው። ስለ ባንክ መዘረፍ አንስተሃል። ማን እንደዘረፈው መንግስት አጣርተው እገሌ እገሌ ነው የዘረፈው ብለው ይዞ ለፍርድ አቅርበው ማሰር ስራ ነው። ይህን ስራ መስራት አለበት። ለምን ዝም እንደሚል እኔ አላውቅም። ይህንን መንግስትን መጠየቅ ነው እንጂ እኔን አይደለም። መንግስት ግን ስራውን መስራት መቻል አለበት። ስራውን እየሰራ ነው። በኢትዮጵያ ውስጥ ዛሬ የኢትዮጵያ መከላከያ የፖሊስ ስራ፣ ጸጥታ ማስከበርን ስራ እየሰራበት የሌለበት የኢትዮጵያ አካባቢ የለም። ስራውን አልሰራም የሚለው ነገር ነው። እየሰራ ነው። ህግን ማስከበር ግን በአግባቡ እየሰራ ነው ወይ፣ እውነት ህግን እያስከበረ ነው ወይ የሚለው ጥያቄ አለ። ቅድም ያልኩት ነገር አለ። ፓርቲና መንግስት አልተለያየም። እዚህ አንዳንድ ጊዜ የፓርቲ መሪዎች፣ የፓርቲ ጽህፈት ቤት መሪዎች የመንግስትን ሰራተኛ የሚያባርሩበት ጊዜ አለ በወረቀት ስላልተለየ።
ይሄ መንግስት ራሱ የፓርቲ ስራና የመንግስት ስራን ያለየበት ጊዜ አለ። የመንግስት መዋቅሮችና የመንግስት ኃይሎችን ኃላፊ ስለሆነ የገዛ ራሱን ጥቅም የሚያስጠብቅበት ሁኔታ አለ እዚህ ሀገር። እነዚህ መቅረት አለባቸው። ይሄ እንዲቀር ነው የምንዋጋው። መንግስትና ፓርቲ ግን መለያየት አለባቸው። መንግስት የሁላችን ነው። ፓርቲ የግል ንብረት ነው። ይሄ አይደለም እንደ ትግራችን ይሄ ፓርቲና መንግስት አንድ ሆኖ መንግስቱን የሚያሽከረክረው ፓርቲ ነው። አሁን የገዢ ፓርቲ የሚባሉት አሁን ቢመረመር ሁሉ ነገር የተለየ ነው። የመንግስት መኪና አይጠቀሙ የፓርቲ መሪዎቹ፣ የመንግስት በጀት አይጠቀሙም። ለምንድን ነው ይሄንን የሚጠቀሙት እነሱ? ፓርቲ የግል ንብረት ነው። የፖለቲካ ስራ መስራት አለበት። አስተዳደር ውስጥ መግባት የለበትም። ፓርቲ መለየት አለበት። ማን ነው የሚወዳደረው እዚህ ወረዳ ላይ፣ ማን ነው እዚህ district የሚወዳደረው ብሎ የፖለቲካ ስራዎችን የመመልመል ስራዎችን መስራት አለበት። ፖሊሲ አስቀድሞ የ campaign የሚደረግበትን ፖሊሲ ለመቅረጽ ፓርቲው ይችላል። አንዴ ከተመረጥክ በኋላ ግን የፓርቲ ሰው አይደለህም። Even ላልመረጠ ሰው እንኳን ኃላፊ ነህ። ጠቅላይ ሚኒስትር በቀጥታ አንመርጥም እዚህ፣ ወይም ደግሞ የአስተዳዳሪ በምትሆንነት በምትመረጥበት ጊዜ የፓርቲ ነገርን ለማስካሄድ ሳይሆን ላልመረጡህ ከአንተ ጋር በሀሳብ ለነሱ ሁሉ ኃላፊ ነህ። እንደዛ መሆን አለበት መንግስት። ስለዚህ selective silence የሚባለው መሆን የለበትም። ስራውን መስራት አለበት መንግስት፣ ግን ለይተው መንግስትም ራሱ ከህግ በታች መሆኑን ማወቅ አለበት።
እሺ፣ እንግዲህ ፕሮፌሰር ከእርሶ ጋር ብዙ ማውራት ይቻላል፣ ሰዓታችን ስለሚገድበን ነው። እንደው በተለየ መልክ ከዚህ ከለውጥ በኋላ እዚህ ሀገር ላይ መጥተው በተለያየ መልኩ ሲንቀሳቀሱ የገጠሙት ጥሩ ነገርም እንዳለ ሁሉ በጎ ያልሆኑ አመለካከቶችም ሊኖሩ ይችላሉና እኔ እንደዚህ ነኝ፣ በዚህ መንገድ ሰው ቢረዳ ጥሩ ነው፣ ሀገሪቷንም እንደ ሀገር ለማቆም ይሄ ቢሆን የተሻለ ነው የሚሉት ነገር ይኖሩታል ውስጦት። አንዳንድ ጊዜ ሰው ሳይረዳዎት ሊቀር ስለሚችል ይህን እድል ደግሞ መፍጠር ተገቢ ስለሚሆን በዚያ ደረጃ የመጨረሻ ሀሳብ ይስጡኝ።
አመሰግናለሁ ስለሱ። እኔ ቴሌቪዥን ላይ የምታየኝ ሰው ብቻ አይደለሁም፣ አስተማሪ ነኝ። እኔ አስተማሪነት ደግሞ ችግር በገጠመን ጊዜ መምጣት ባልነበርኩበት ጊዜ ነው እንጂ አሁን እንኳን ከመጣው ጀምሮ በመጋቢት ወር ውስጥ 10 የ PhD ተማሪዎችን ሳስተምር ነበረ እዚህ አዲስ አበባ ዩኒቨርሲቲ። 2 ሳምንት በፊት አንድ PhD ተማሪ የ external examiner ሆኜ ሰርቻለሁ። ስራዬን እየሰራሁ ነው ማለት ነው፣ የማስተማር ስራዬን። በቀዳሚነት አስተማሪ እንደሆንኩ ስራዬ ሌላ ሰርቼ አላቅም እሱ እንደሆነ። ይሄኛው አልፎ አልፎ የምንሰራው ለህዝብ ግድ ስለሚለን የተሻለ ሀገር እንዲኖረን ለመሞከር ነው። ስለዚህ እንደዛ ነው ለመታየት የምፈልገው። ይህ ሰውዬ አስተማሪ ነው፣ ዋና ስራው አስተማሪ ነው። በዚህ ሁሉ ላይ እዚህ ሀገር ስመላለስ ራሴን ደግፌ ነው። ማንም ደግፎኝ አይደለም። ማንም የሆነ ነገር አድርጎልኝ አይደለም። በራሴ ኃይል ነው፣ በራሴ ጉልበት ነው፣ በራሴ እሴት ነው። ስለዚህ የማንም ተላላኪ አልሆንም፣ የማንም ተገዢ አልሆንም። የሚመስለኝም ብቻ በራሴ የምሰራ ሰው እንደዛ ሰው እንዲረዳልኝ public intellectual የሚል ስም ሰጥቻለሁ። እንደዛ ነው። ስራዬን አልተውኩም። አሁንም አስተማሪ ነኝ። እዚህ ዩኒቨርሲቲ እየመጣሁ ከመጣሁም ስምንት ዘጠኝ ዩኒቨርሲቲ ሄጃለሁ። ሁሉንም ስለ ፖለቲካ አይደለም ያወራነው። Paper ኦች አቅርቤያለሁ። በሁሉ ነገር ላይ ስለ ቀጣይነት ያለው እድገት እንደዚህ አይነት የመሳሰሉ፣ ስለ ፌዴራሊዝም፣ ስለ peace making ብዙ ወረቀቶችን አሁን ከመጣሁ አቅርቤያለሁ። ስለዚህ እንደዛ ነው መታየት ያለበት ለማለት ነው።
ጥያቄን ጥያቄ ያነሷልና የመጨረሻ ነው ብዬ ነበርና ግን ብዙ ጊዜ ከመምህራኖች ጋር አይታዩም፣ ከፖለቲከኞች ጋር ወይም አሁን የሀገሪቷን ፖለቲካ ከሚያሾሩ አክቲቪስቶች ጋር ነው ውሎትና ዳሮት በሚልም ስለሚነሳ መምህርነቱን ለመቀበል እኔም ተቸግሬ ነው የምጠይቆት።
ተቸግሬ?
ማለት ብዙ ጊዜ ውሎት ተማሪና የአስተማሪ ግንኙነት አይነት ወይም ከተማሪዎች ጋር ሳይሆን ከፖለቲከኞች ጋር ከፖለቲካ መድረክ ጋር ነው።
ተሳስተሃል። ጅማ ዩኒቨርሲቲ የነበርኩት ከፖለቲከኞች ጋር አይደለም። መደወላቡ የነበርኩት ከፖለቲከኞች ጋር አልነበረም። ቡሌ ሆራ የነበርኩት ከፖለቲከኞች ጋር አይደለም። ደምቢዶሎ ዩኒቨርሲቲ የነበርኩት ከፖለቲከኞች ጋር አይደለም። ወለጋ ዩኒቨርሲቲ የነበርኩት፣ ይሄ ሁሉ በቴሌቪዥን በምንም ላይ ቀርቧል አይደለ? እነዚህ ሁሉ ፖለቲከኞች አይደለም። ውሎህም አዳርህም ነው ያልከው። ዝም ብለህ ነው የምትለው።
እኔ ውሎዬም አዳሬም ከነዚህ ጋር ነው። ሌላ ጊዜ ደግሞ ክፍል ባለኝ ቀን እዛ ደግሞ እንድትመጣ።